ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥ እንዲሁም ከባህር ማዶ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ እኔ አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል ሲሉ ጠቅላይ ሚኒስተር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስተሩ በሪዮ ዲ ጄኔሮ እየተካሄደ በሚገኘው 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ የመክፈቻ ንግግር አድርገዋል። በንግግራቸውም ስኬታማ ትብብርን ለማስቻል አጸፋዊ መተማመንን የሚያሳድጉ ዓለም አቀፍ ተቋማት የመኖርን አጣዳፊነት አንስተዋል። ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትና ሁሉን አካታች ብልጽግናን ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸው ምዑልነት ባለው መልክ የሚሻሻልበት ሁኔታ አጽንኦት ሰጥተዋል። ኢትዮጵያ በይፋ ወደ ብሪክስ የተቀላቀለችው በ2015 ዓ.ም ሲሆን ኢኮኖሚያዊ ወዳጅነት ብቻ ሳይሆን ፍትሐዊ የሆነ እኩልነት የሚሰፍንበት ብዝሃ ዋልታዊ ዓለምን ለመፍጠር ከሚተጉ ሀገራት ጋር በእኩል ደረጃ የተሳተፈችበት ስብስብ ነው ብለዋል። እንደ ብሪክስ አባልነቷ ኢትዮጵያ እነዚህ ጥረቶች እንዲሳኩ በተለይም በዓለም አቀፍ ውሳኔ ሰጪ መድረኮች ለአዳዲስ ገበያዎችና በማደግ ላይ ላሉ ሀገራት ሰፋ ያለ ውክልና በሚገኝበት ሁኔታ ላይ በንቃት አጽንኦት እንደምታደርግ የጠቅላይ ሚኒስተሩ መረጃ ያመላክታል። ጠቅላይ ሚኒስተር ዶክተር አብይ አህመድ የብሪክስን እያደገ የመጣ ተጽዕኖ ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል ሲሉ ገልጸዋል። አዳዲስ አባላት በመጨመራቸውም የጋራ ድምጻችን የበለጠ ይጠናከራል፣ የጋራ ዓላማችን የበለጠ ይጠራል፣ አቅማችን ይሰፋልን ብለዋል። ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም በይፋ ተከፈተ። በግብርናና ኢኮኖሚ ዘርፍ ላይ የሚያተኩረው ፎረሙ በአድዋ ድል መታሰቢያ መካሄድ ጀምረዋል። በፎረሙ በመገኘት ንግግር ያደረጉት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ፎረሙ ላለፉት ሁለት ተከታታይ ዓመታት እንደ አህጉር ያለውን እምቅ ሀብት ወደ ተጨባጭ አቅም ለመቀየር እድል በሚፈጥር መልኩ መካሄዱን ተናግረዋል። የስራና ክህሎት ሚኒስተር ሙፈሪያት ካሚል በበኩላቸው ይህ የስራ እድል ኮንፈረንስ ብዙ ተመርቀው ስራ እየጠበቁ ያሉ ወጣቶች ኔትወርክ በመፍጠር ስራ ፈጣሪ እንዲሆኑ እንደሚያደርግም ተናግረዋል። በተለይም በሚሊዮን የሚቆጠሩ ወጣት አፍሪካውያን በየዓመቱ ወደ ስራ ገበያ እንደሚገቡ ሚኒስተሯ ገልጸው ዘላቂ የስራ እድል እንዲፈጠርላቸው ለኢኮኖሚያዊ መረጋጋትና ማህበራዊ ልማት ወሳኝ እንደሆነም አንስተዋል። ፎረሙ ከዛሬ ሰኔ 30 ጀምሮ እስከ ሐምሌ 2 ቀን 2017 ዓ.ም ድረስ እንደሚቆይም ተገልጿል። የኢትዮጵያ ቡናና ሻይ ባለስልጣን ባለፉት 11 ወራት ውስጥ ለውጭ ገበያ ከቀረበ የቡና ምርት ውስጥ ከ2.24 ቢሊዮን ዶላር በላይ ገቢ መገኘቱ ተገለጸ። የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ሳህለ ማርያም ገብረ መድህን በበጀት ዓመቱ ከ280 ሺህ ቶን በላይ ቡና ወደ ውጭ ለመላክ እቅድ ተይዞ ተናግረዋል። በዚህም 409,605 ቶን ቡና በመላክ ከእቅድ በላይ 146% በማሳካት ከ2.24 ቢሊዮን ዶላር በላይ ገቢ ማግኘቱን ካለፈው ዓመት አንጻር የ1 ቢሊዮን ዶላር ብልጫ መመዝገቡንም ተናግረዋል። ዘንድሮ ጀርመን፣ ሳውዲ አረቢያና አሜሪካ ቀዳሚ የኢትዮጵያ ቡና ምርት መዳረሻ ሀገራት እንደሆኑም አመላክተዋል። በተመሳሳይም ቤልጅየም፣ ቻይና፣ የተባበሩት አረብ ኤሚሬቶች፣ ደቡብ ኮሪያ፣ ጃፓን፣ ጣሊያንና ዮርዳኖስ የኢትዮጵያን ቡና በብዛት የሚገዙ ሀገራት መሆናቸውንም ገልጸዋል። አክለውም በዘርፉ የሚገኘውን ገቢ ለመጨመር ምርታማነትን ማሳደግ፣ ጥራትን ማስጠበቅ፣ ግብይትን ማዘመን፣ ህገወጥ ንግድን መከላከልና መቆጣጠር ላይ ቅድሚያ ተሰጥቶ እየተሰራ መሆኑንም ጠቁመዋል። ለዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ በአማራ ክልል እየታየ ያለው ነባራዊ ሁኔታ በየጊዜው መልኩን እየቀያየረ ቢሆንም ሕዝብ በጫካ ያሉ ልጆችን መክሮ ወደ ንግግር እንዲመጡ ያደርጋል ብሎ ተስፋ እንደሚያደርግ የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። አቤኔዘር ወርቁ ዝርዝር አለው።
በአማራ ክልል እየታየ ያለው ነባራዊ ሁኔታ በየጊዜው መልኩን እየቀያየረ ቢሆንም ህዝቡ በጫካ ያሉ ልጆቹን መክሮ ወደ ንግግር እንዲመጡ ያደርጋል ብሎ ተስፋ እንደሚያደርግ የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። በክልሉ አሁን እየታዩ ያሉ ግጭቶች ቢኖሩም በጫካ ያሉ ወጣቶች ከአማራ ህዝብ አብራክ የወጡ ስለሆኑ ህዝቡ ጥያቄዎቻቸውን ይዘው ወደ ንግግርና ውይይት እንዲመጡ ግፊት ያደርጋሉ ብዬ አምናለሁ ሲሉ ኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ ገለጹ። የወጣቶቹ ጥያቄ ተገቢ ነው ብለን እናምናለን ያሉት ኮሚሽነሩ፣ ነገር ግን ጥያቄን በጠመንጃ ሳይሆን ማስመለስ የሚቻለው በንግግር ነው ሲሉ አጽንኦት ሰጥተዋል። ኮሚሽኑ በክልሉ የሚንቀሳቀሱ ታጣቂዎች በሚፈልጉት ቦታ ጥያቄዎቻቸውን ለመቀበል ቁርጠኛ መሆኑን የገለጹት ዶክተር ዮናስ፣ ሆኖም ይህን ማድረግ የሚቻለው ከነሱ አዎንታዊ የሆነ ትብብር ሲመጣ ነው ብለዋል። በክልሉ ከዚህ በፊት ጥሩ የሆነ የአጀንዳ ማሰባሰብ ሂደት መደረጉን ያስታወሱ ሲሆን፣ ሆኖም ሙሉ ለሙሉ በክልሉ የሚንቀሳቀሱ ተዋናዮች አካተናል ብለን አናምንም ሲሉ ተናግረዋል። በዚህም ኮሚሽኑ የክልሉን ሕዝብ በመተማመን የአጀንዳ ማሰባሰብ መርሃ ግብሩን አጠናክሮ እንደሚቀጥል ገልጸዋል። የአማራ ሕዝብ ለሀገራዊ ሁለንተናዊ ሰላምና እድገት ከፍተኛ ሚና ሲጫወት የኖረ ሕዝብ ነው ያሉት ዶክተር አዳዬ፣ አሁንም የገጠመውን አለመረጋጋት ቁጭ ብሎ በመምከር ችግሮቹን ይፈታል ብለን እናምናለን ብለዋል። በሌላ በኩል የኢትዮጵያ ሀገራዊ ምክክር ኮሚሽን በማረሚያ ቤት ውስጥ ሆነው የሕግ ሂደታቸውን እየተከታተሉ የሚገኙ ዜጎችን በሀገራዊ ምክክር ኮሚሽን ተሳታፊ የሚሆኑበት ስራ እየተሰራ እንደሚገኝም አስታውቀዋል። በዚህም የሕግ ታራሚዎች በሀገራዊ የምክክር ኮሚሽን ተሳታፊ የሚሆኑበትን እድል እንዲፈጠር ጥያቄዎች እንዲቀርቡም አስታውቀዋል። የኮሚሽኑ ቃል አቀባይና የዋና ኮሚሽነሩ ልዩ አማካሪ አቶ ጥበቡ ታደሰ ጉዳያቸውን በሕግ እየተከታተሉ ያሉ እንጂ ውሳኔ ተላልፎባቸው በማረሚያ ቤት ውስጥ የሚገኙ ተሳታፊዎች እንደማይሆኑ ተናግረዋል። በዚህ ረገድ በሀገራዊ ምክክር ተሳትፎ ማድረጋቸው የራሱ የሆነ አስተዋጽኦና በጎ ሚና እንደሚኖረው አንስተዋል። ከባለድርሻ አካላት ጋርም በመሆን እንደሚሰራም ጠቁመዋል።
በደቡብ ኢትዮጵያ ክልል የግብር አከፋፈል ስርዓቱ ለግብር ከፋዮች ምቹ እንዲሆን በርካታ ስራዎች መከናወናቸውን የክልሉ ገቢዎች ቢሮ አስታውቋል። ቁም ነገር ሽፈራው ተጨማሪ አላት።
የቢሮ ኃላፊዋ ወይዘሮ አለምነሽ ደመቀ እንዳሉት የ2018 ግብር ዘመን ዓመታዊ የግብር መክፈያ ቀን ከነገ ጀምሮ በመሆኑ አገልግሎቱን ለመስጠት መደበኛ የአገልግሎት መስጫ ተቋማት ዝግጁ ሆነዋል ብለዋል። ከዚህ በተጨማሪም 23 የአገልግሎት መስጫ ማዕከል መደራጀታቸውን ገልጸው ግብር ከፋዮች ግብር ለመክፈልና የንግድ ስራ ፍቃድ ለማደስ በአንድ ማዕከል አገልግሎት እንዲያገኙ ለማስቻል ዝግጅት ተደርጓል ነው ያሉት። የግብር አሰባሰቡን ስራ በ10 ቀናት ውስጥ ለማጠናቀቅ ዝግጅት መጠናቀቁን ገልጸዋል። ወደ ብልጽግና ለሚደረገው ጉዞ ዋነኛ የፋይናንስ መሰረት ለሆነው የግብር አሰባሰብ ውጤታማነት ከመቼውም ጊዜ በላይ በትኩረት እየተሰራ ነው ብለዋል። ከግብር የሚሰበሰበው ሀብት ተመልሶ ለሕዝብ የልማት ጥያቄ ምላሽ ለመስጠትና መንግስታዊ አገልግሎቶችን ወደ ህዝብ ለማድረስ የሚውል በመሆኑ ለግብር መሰብሰብ ሂደት የሁሉም ተሳትፎ አስፈላጊ መሆኑን ጠቅሰዋል። በደቡብ ኢትዮጵያ ክልል በደረጃ ሀለና ሐመሩ ሐ 125 ሺህ ግብር ከፋዮች የተመዘገቡ ሲሆን በ2017 ግብር ዘመን አጠቃላይ 21 ቢሊዮን ብር ለመሰብሰብ ታቅዶ በ11 ወራት ውስጥ ከ18 ቢሊዮን ብር በላይ መሰብሰብ ተችሏል ብለዋል። ከዚህ መነሻ ዘንድሮም ከሐምሌ 1 ጀምሮ ባሉት 10 ቀናት ውስጥ ከደረጃ ሐመሩ ሐ ግብር ከፋዮች ብቻ ከ1 ቢሊዮን ብር በላይ ለመሰብሰብ መታቀዱን ጠቁመዋል። በተለይም ግብር ከፋዮች ከሐምሌ 1 ቀን 2017 ጀምሮ እስከ ጥቅምት 30 ቀን 2018 ባሉት 4 ወራት ጊዜ ውስጥ ዓመታዊ ግብር ለመክፈል ግዴታቸውን እንዲወጡ ጥሪ አቅርበዋል።
ከውጪ የእስራኤል ጦር በየመን ሁቲ በሚቆጣጠራቸው አካባቢዎች ሶስት የባህር ወደቦችና የኃይል ማመንጫ ጣቢያውን በቦምብ መደብደቡን አስታወቀ ሲል አልአረቢያ ዘግቧል። የሀውቲ ሚዲያ እንደዘገበው የእስራኤል ጦር የሆዴዳህን እንዲሁም በሆዴዳ ከተማ ራስ አልካቲብ የሚገኘው ማዕከላዊ የኃይል ማመንጫ ጣቢያ ኢላማ አድርጓል። የአካባቢው ነዋሪዎች ለጀርመን ፕሬስ ድርጅት እንደተናገሩት በሆዴዳ የተለያዩ አካባቢዎች ላይ ያነጣጠረ የአየር ድብደባዎች ተከትሎ በከተማይቱ ኃይለኛ ፍንዳታዎች ተከስተዋል። የእስራኤል ጦር በበኩሉ የሁቲ ዓላማዎች በሆዴዳ፣ ራስ ኢሳና ሳሊፍ ወደቦች እንዲሁም በየመን የሚገኘውን የራስ አልካቲብ የኃይል ማመንጫ ጣቢያ ላይ ጥቃት ማድረሱን ተናግረዋል። ይህ እርምጃ ሀውቲዎች በእስራኤል ላይ ላደረጉት ተደጋጋሚ ጥቃት ምላሽ ነው ሲል አክሏል። የእስራኤል መከላከያ ሚኒስተር እስራኤል ካትስ በበኩላቸው እስራኤልን ለመጉዳት የሚሞክር ሁሉ ይጎዳልም ብለዋል። ይህ በእንዲህ እንዳለ የሀውቲ ሚዲያ ባለስልጣን ምክትል ሊቀመንበር ነርሰዲን አሚርኛን እና ጋዛን የሚያጠቃ በሰላም አይተኛም ሲሉ ማስጠንቀቃቸውን አልጀዚራ ዘግቧል። ሀውቲዎች በበኩላቸው በርካታ የእስራኤል የጦር አውሮፕላኖች የየመንን ጥቃት ላይ ከመፈጸማቸው በፊት በሚሳኤል ኢላማ በማድረግ አየር ክልሉን ለቀው እንዲወጡ ማስገደዳቸውን ተናግረዋል። በተጨማሪም ቴል አቪቭ ላይ የተሳካ ያሉት የሚሳኤል ጥቃት መፈጸማቸውን አልጀዚራ ዘግቧል። ውድ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።